የኢህአዴግ ውህደት አሳታፊና ሁሉን አቀፍ የሆነ ፓርቲ ለመመስረት ያለመ ነው አሉ የግንባሩ ስራ አስፈጻሚ አባል ወይዘሮ አዳነች አቤቤ። ወይዘሮ አዳነች የውህደቱን ጉዳይ በግንባሩ ረዥም ጊዜ የወሰደ ነው ባይ ናቸው። አያይዘውም ሂደቱ ሳይንሳዊ ጥናትን የተከተለና በየደረጃው የግንባሩን የአሰራር ሂደቶች እየተከተለ ነበር ብለዋል።
የጥናቱን ውጤት ምሁራኖች ተሳትፈውበታል። የፓርቲ አባላትም አባላት ያልሆኑትም ማለት ነው የተሳተፉበት ጥናት ነው። በየደረጃው እንዲያቀርቡልን ተደርጓል። በየደረጃው ማለት ለኢህአዴግ አባል ድርጅቶች፣ ለኢህአዴግ አጋር ድርጅቶችም፣ ለመሪዎቹ፣ ለስራ አስፈጻሚው የጥናቱን ውጤት አቀረቡልን። የራሳችንን ግብአት ሰጠን። ግብአቱን አካተው መልሰው እንድንወያይበት አድርገዋል። በየብሔራዊ ፓርቲያችን ተወያየንበት። ከተወያየንበት በኋላ አቋም ይዘን በስራ አስፈጻሚ እንድንገናኝ ተደረገ። በነሐሴ ነበር ይሄ ተደርጎ የነበረው ማለት ነው። አንዳንድ አባል ድርጅቶች በደንብ ተወያይተን አልመጣንም አሁንም የሚል ምክንያቶች ስላቀረቡ ተመልሶ ለውሳኔ ተቀጠረ። አሁን ባለፈው በዚህ ሳምንት ባደረግነው ስብሰባ ላይ የመጨረሻውን ውይይት አድርገን ከመግባባት በአብላጫ ድምጽ ደርሰን ወደ ውህደት እንድንመጣና ለምክር ቤት እንዲቀርብ የተደረገ ነው ማለት ነው።
የግንባሩ ወደ ውህደት መሸጋገር ሀገሪቱን በጸና የፌዴራል ስርዓት ውስጥ እንድትሸጋገር ህብረ ብሔራዊነትንም ያጠናክራል ብለዋል። ለዚህም ፓርቲው የብዝሃ ማንነትን ያንጸባረቀ አካሄድን ይከተላል ነው ያሉት።
ኢትዮጵያ ማለት ብዙ የተለያዩ ነገር ግን የተቀራረቡ ባህሎች ያላት ማህበረሰብን ያቀፈች ናት። ይሄ አንድ ላይ ሲመጣ ያስውበናል፣ ያሳምረናል፣ ያደምቀናል እንጂ ምንም የሚያጣላ ነገር የለው። ፓርቲያችን እያልን ያለነው ልሳናችን ብዝሃ መሆን መቻል አለበት። በፓርቲያችን ውስጥ ብዝሃ ባህልን ያንጸባረቀ መሆን አለበት። ብዝሃ ማንነትን በተለያዩ መንገድ የሚገለጡ ማንነቶችን ያንጸባረቀ መሆን አለበት። ስለዚህ ይህንን ለማረጋገጥ ውህዱ ያገለግላል፣ ይጠቅማል።
ሁለንተናዊ የብልጽግና ሂደትን ለማጎልበት የሚያረጋግጥ ፓርቲ ለማድረግም ፓርቲው አበክሮ እየሰራ ነው ያሉት ወይዘሮ አዳነች በውህደቱ ዙሪያ የሚነሳው ውዥንብር መሰረት የሌለው ነው ይላሉ።
አካታች በሆነና አሳታፊ በሆነ ህዝባችንን ምንም እንኳን የፓርቲያችን አባል ባይሆን አሳታፊነቱን ፓርቲው በሚሰራው ነገር ላይ፣ ፓርቲው በሚወስነው ነገር ላይ፣ ፓርቲው በሚተገብረው ጉዳይ ላይ የህዝብ ተሳታፊነት በደንብ መኖር አለበት ብለን በህጋችን ከአሁኑ ከመጀመሪያው በስርዓት አበጅተንለት የተቀበልነው ጉዳይ መሆኑን አውቆ ህዝቡ ከመላው የፓርቲ አባላትና አመራር ጋር እንዲተባበር፣ በዚህ ፓርቲ ውስጥ የሚነዛውን ምንም መነሻ የሌለውን ውጅንብር ጉዳይ ትቶ ምንድን ነው ብሎ ይጠይቀን። ምንድን ነው የወሰናችሁት? መተዳደሪያችሁ ደንብ ምንድን ነው የሚለው? ፕሮግራማችሁ ምንድን ነው የሚለው ብሎ ይጠይቀን፣ እንነግራለን። ህዝብን የሚያከብር፣ ህዝብን የሚያሳትፍ፣ የሚያካትት ፓርቲ ነው የመሰረት ነው።